እንኳን ደስ ያላችሁ።
መልካሙና ተላከ በጋራ በመሆን እናመሰግናለን። በከተማችን የሚገኘው ባለ አራት ኮከብ ሆቴል ናኪ ሆቴል በሰራተኞቹ ስም 10 ሺህ፣ ባለሀብቱ አቶ አሰፋ በራሱ ስም 100 ሺህ፣ በድምሩ 110 ሺህ ብር ናኪ ሆቴል ለፋሲል ከነማ እናመሰግናለን። ጋፋት ኢንዶመንትና ኩባንያዎቹ ጣና ፍሎራና ሌሎች ኩባንያዎቹን በመያዝ ጋፋት ኢንዶመንት 100,000 ብር፣ 100,000 ብር። ባህር ዳር ጨርቃ ጨርቅ አክሲዮን ማህበር ከግማሽ ምዕተ ዓመት በላይ የዘለቀ የጨርቃ ጨርቅ ፋብሪካ ነው። ኩራታችን ነው። የኮተኒ ድምፁም ሳይቀር ይናፍቃል። 100,000 ብር ባህር ዳር ጨርቃ ጨርቅ። ኢንጂነር አሁን በስልክ የደረሰን መልእክት ነው ከአስተባባሪዎች። ኢንጂነር እንግዲህ ከኦሮሚያ ዞን ነው፣ ከጅሌ ጥሙጋ ወረዳ ኢንጂነር ሞሳላህ የሚል ይመስለናል። ከጅሌ ጥሙጋ አማራ ክልል ኦሮሚያ ዞን ከሚሊሻ office 500,000 ብር፣ 500,000 ብር። እንደ እናት የምንናፍቀው ሆምላንድ ሆቴል፣ ሆምላንድ ሆቴል 100,000 ብር፣ 100,000 ብር። ኢትዮ ስታር ሆቴል፣ ኢትዮ ስታር ሆቴል 100,000 ብር። በሪል ስቴት እና በሌሎች ዘርፎች ያሉት ባለሀብት የኢትዮ ስታር ሆቴል 100,000 ብር። አምባቸው እውነቱ ፋሲል ከነማ ሆቴል አዲስ አበባ የሚገኝ ነው። 100,000 ብር፣ 100,000 ብር አምባቸው እውነቱ ፋሲል ከነማ ሆቴል። መላኩ ቻላቸው የወር ደሞዜን ብለውላል። እናመሰግናለን አቶ መላኩ ቻላቸው። የአማራ ቤቶች ልማት ድርጅት 100,000 ብር። የአማራ ውሃ ጉድጓድ ቁፋሮ ድርጅት፣ የአማራ ውሃ ጉድጓድ ቁፋሮ ድርጅት በአሜሪካና በፈረንሳይ የብቃት ሽልማትን በማግኘት ክልላችንን ያኮራ ነው። 200,000 ብር። የውሃ ጉድጓድ ቁፋሮ ድርጅት 200,000 ብር። የአማራ ብሔራዊ ክልላዊ መንግስት ንግድና ገበያ ልማት ቢሮ የክልላችን ንግድ የተቀላጠፈ ዘመናዊና ስርዓቱን የጠበቀ እንዲሆን ይተጋል፣ ይሰራል። የክልላችን ንግድና ገበያ ልማት ቢሮ 200,000 ብር። አመስግኑልን፣ በጭብጨባ አመስግኑልን። ቢሰጥ አስማማው ጠቅላላ ስራ ተቋራጭ ከባህር ዳር 60,000 ብር። አመስግኑልን፣ አመስግኑልን። ውሃ መስኖና ኢነርጂ ቢሮ 260,000 ብር። በውሃና በመስኖ እንዲሁም በኢነርጂ ስራዎች የተሰማራ የክልላችን ቢሮ ነው። 260,000 ብር። አቶ ደረሰ ሰውነት ከአርባያ በለሳ የወር ደሞዛቸውን 5,000 ብር። እናመሰግናለን፣ እናመሰግናለን። ሰለሞን ኤፍሬም ህንፃ ስራ ተቋራጭ 50,000 ብር፣ 50,000 ብር። የምናውቀው የተከዜን በረሃ በመምራት የምናውቃቸው በጦርነት ውስጥ አደጋ ደርሶባቸው በከዘራቸው የተዋጉ ጁንታውን ዱቄት ያደረጉት ጀግናችን ባለከዘራው ኮሎኔል ሻምበል የወር ደሞዛቸውን ክብር ይገባቸዋል። ደማቸውን አጥንታቸውን ከሚገብሩት የሀገር ኩራት መከላከያ ሰራዊታችን የፈለቁ ባለከዘራው የጁንታውን ሞት ሳላይ አላንቀላፋም ያሉት የወር ደሞዛቸውን ክብር ለኮሎኔል ሻምበል በየነ። አዲስ አምባ ሆቴል ዛሬ እነዚህ ንጉሶቻችን ሙሽሮቹ ያረፉበት ሆቴል ተቀብሎ አስተናግዶ ተንከባክቦ ዛሬም እነሱ ጋር ነው ያሉትና እየተንከባከበ ነው። ሌሊቱን ሙሉ ሰራተኞቹ እነሱን ሲያዝናኑ ምን ጎደለ ምን እናምጣ ሲሉ ነው የሚቆዩት የሚኖሩት። 200,000 ብር አዲስ አምባ ሆቴል። የአማራ ክልል የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጎንደር ኩራታችን ነው በማለት 10,000 ብር እስልምና ጉዳዮችን እናመሰግናለን። የክልላችን ንግድና ገበያ ልማት ቢሮ ቅድም 200,000 ብር በቢሮ ደረጃ ሰጥቷል። አቶ ብርሃኑ ጣም ያለው ከበደ ደግሞ የንግድና ገበያ ልማት ቢሮ ኃላፊ ናቸው። በግላቸው የአንድ ወር ደሞዜን 13,000 ብሯን ሳልቆራርጥ ሰጥቻለሁ ብለዋል። ብርሃኑ ጣም ያለው እናመሰግናለን። አቶ ፍስሐ እማኜ አንሙት ከባህር ዳር ጣና ክፍለ ከተማ 2,000 ብር እናመሰግናለን። አካባቢ ደንና ዱር እንስሳት ባለስልጣን ይህ በጣም በርካታ ስራዎችን እየሰራ ነው። አካባቢ ደንና ዱር እንስሳት ባለስልጣን ከጣና ጋር ከአካባቢ ጥበቃ ጋር በርካታ ዘርፋዎችን እየሰራ ነው። በመካከላችን ለደጋፊ ማህበሩ አንድ desktop ኮምፒውተርና አንድ ፕሪንተር ዶክተር በላይነህ በመካከላችን ይህን ድጋፍ አድርገዋል። እናመሰግናለን፣ እናመሰግናለን። ቴዎድሮስ አስረስ ከባህር ዳር የአንድ ወር ደሞዜን ብለዋል። እናመሰግናለን። ይህ ታላቅ ስጦታ ነው። በስልክ በርካቶች እየገቡ ነውና የእነሱን ሁሉ እናጠናክራለን። የአማራ ልማት ድርጅቶች ተቆጣጣሪ ባለስልጣን ድርጅት ኃላፊ አቶ መጋቢያው ጣሰው የሁለት ወር ደሞዛቸውን 20,000 ብር ደግፈዋል። እናመሰግናለን። አመስግኑልን በጭብጨባ። በምስረታ ላይ ያለ የፋሲል ከነማ እውቅ ደጋፊ የምንወዳቸው ዶክተር ደሳሌ መንገሻ የቀድሞ የጎንደር ዩኒቨርሲቲ ፕሬዚዳንት የፋሲል ከነማ አጋዥ ደጋፊ 25,000 ብር አመስግኑልን። በቅርቡ በምስረታ ላይ የሚገኘው የምትመለከቱትን የፋሲልን አርማ ጃኖን ፊት ለፊት ይዞ የወጣው ጃኖ ባንክ የኢንቨስትመንት ባንክ ነው። ይህ ባንክ 100,000 ብር ድጋፍ አድርጎልናል። አመስግኑልን፣ አመስግኑልን። ጃኖ ባንክ 100,000 ብር። ግዛት አብዩ የመሬት አስተዳደርና አጠቃቀም ቢሮ ኃላፊ የሰሜን ጎንደር ዞን በተለያየ አመራርነት ሲያገለግሉ የነበሩ ናቸው። እጅግ በጣም ደስ ብሎኛል። የጎንደር ኩራት፣ የኢትዮጵያ ኩራት፣ የአማራ አንድነትና ተምሳሌት የሆነው ኩራታችን ፋሲል የወር ደሞዜን ሰጥቻለሁ ብሏል። ግዛት አብዩ እናመሰግናለን። በቀጥታ ወደ ሙዚቃ እናልፋለን። እራት እየበላን በየቤታችሁ ሆናችሁ ይህን ዝግጅት የምትታደሙ ሙዚቃ ከጋበዝን በኋላ ቀጣዮቹን ደግሞ እናነባለን። ከዛ በፊት አንድ እጄ ላይ ደርሷል። ከጎንደር ፀሐይ ዩኒየን ታውቁታላችሁ። በቅርቡ በርካታ በዩኒየኖች ከተቋቋሙት አንጋፋው ዩኒየን ነው። በርካታ ምርቶችን ለተጠቃሚዎች ተደራሽ ያደርጋል። ፀሐይ ዩኒየን ከጎንደር 30,000 ብር አመስግኑልን ፀሐይ ዩኒየንን። ኢያሱ አዳምጤ በኮንስትራክሽን ዘርፍ የተሰማሩ ባለሀብት ናቸው። በርካታ ግንባታ ላይ እናውቃቸዋለን። አቶ ኢያሱ አዳምጤ 100,000 ብር፣ 100,000 ብር። ቪስታ ኤሌክትሮኒክስ መካኒካል PLC ከአዲስ አበባ፣ ቪስታ ኤሌክትሮኒክስ መካኒካል PLC ከአዲስ አበባ 50,000 ብር። ሌሎች ድጋፎች ይቀጥላሉ። አሁን ጥቂት ሙዚቃ ከሙሉዓለም የባህል ማዕከል እናዳምጣለን። መልካም ጊዜ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አመሰግናለን። አሁን በእጄ ላይ በደረሰው ከፍተኛ ገንዘብ መጥራት ጀምራለሁ። የአማራ ክልል ምክር ቤት ዛሬ በክብር እንግድነት የተገኙት ክብርት ወይዘሮ ወርቅሰሙ ማሞ በቀጥታ ድጋፋቸውን እዚህ ገልጸዋል። የአማራ ክልል ምክር ቤትን በመወከል በምክር ቤቱ ስም 1 ሚሊዮን ብር፣ 1 ሚሊዮን ብር የአማራ ክልል ምክር ቤት እናመሰግናለን። እጄ ላይ ከደረሱት መካከል በልዩነት ጁንታውን በማሽመድመድ ከፊት ቀድሞ የተገኘው የተካደውን መከላከያ በክብር ቀና እንዲል ያደረገው የአማራ ልዩ ኃይል 100,000 ብር፣ 100,000 ብር ጀግናችንን እናከብራለን። 100,000 ብር። ዶክተር ይርጋ ጌታነህ 20,000 ብር። አቶ ተወልደ አብርሃም ከመቀሌ የፋሲል የማይሆን የለም፣ እኔ ፖለቲካ አያገባኝም፣ 40,000 ብር ድጋፍ አድርገዋል። የመቀሌ ደጋፊ ናቸው። አቶ ተወልደ አብርሃም ከመቀሌ ለፋሲል ድጋፍ አድርገዋል። ሸጋው አለበል ጠበቃ ናቸው፣ 10,000 ብር። ኢዮቤልና ዮናታን ማስረሻ 20,000 ብር። ቢኒ 100,000 ብር በጭብጨባ አመስግኑልን። አዱኛ ብርሃኔ ተቋራጭ 50,000 ብር።
50 ሺህ ብር። የቀድሞው የጎንደር ከተማ ምክትል ከንቲባ እርዚቅ ኢሳ የጎርጎራ ፕሮጀክት አስተባባሪ ናቸው። በአሁኑ ሰዓት የሁለት ወር ደሞዜን 20 ሺህ ብር ብለዋል። አቶ እርዚቅን እናመሰግናለን። ጎንደር ሀሊድ መሐመድ አስደንጋጭ ነው። ጎንደር ሀሊድ መሐመድ ይሰማል። ጎንደር ሀሊድ መሐመድ 3 ሚሊዮን ብር፣ 3 ሚሊዮን ብር። ጎንደር ሀሊድ መሐመድ። አቶ ካሳሁን እቁዝባኒና አቶ ሃይማኖት በላይ፣ ምናልባት በእጅ ጽሑፍ ስለተጻፈ ስም ባሳሰት ይቅርታ ጠይቃለሁ። አቶ ካሳሁን እቁዝባኒና አቶ ሃይማኖት በላይ 2,000 ብር አመስግኑልን፣ አመስግኑልን፣ አመስግኑልን። አስር አለቃ ሸጋው ገበዬ የባድሜው ጀግና፣ አሁን በጡረታ ነው ያለሁት፣ የወር ደሞዜን 1267 ብር 5 ሳንቲም ሳልቀንስ ደግፋለሁ ብለዋል። አመስግኑልን፣ አመስግኑልን። መላከ ፀሐይ ቀሲስ ኃይሌ አዱኛ ከአርባያ በለሳ 50 ሺህ ብር፣ 50 ሺህ ብር። እንቀጥላለን። የእራት መስተንግዶው እየቀጠለ ነው። ይሄንን እራት በክብር ያዘጋጀልን ምናልባትም ወደ 300 ሺህ ብር የሚጠጋ መለስተኛ እራት ነው። ለፋሲል ክብር ባህር ዳር የአማራ ብሔራዊ ክልላዊ መንግስት ሰራተኛና ማህበራዊ ጉዳይ ቢሮ ክብርት ዶክተር ሙሉነሽ በመካከላችን አሉ። በቢሮው ስም 100,000 ብር አመስግኑልን፣ አመስግኑልን። ቀደም ሲል እጄ ላይ ከደረሱት አዲስ አበባ በተደረገው ድጋፍ ማሰባሰብ አሁን ያለንበት ብሉ ናይል አቫንቴ ሪዞርት 10 ሚሊዮን ብር መደገፉን በድጋሚ በምስጋና ማብሰር እንፈልጋለን። ሼክ መሐመድ አሊ አላሙዲንን እናመሰግናለን። አሰግድ ጥላሁን የአባ ጥሌ ልጅ፣ አሰግድ ጥላሁን የአባ ጥሌ ልጅ አመስግኑልን። 10 ሺህ ብር፣ 10 ሺህ ብር። አካፑልኮ ሪል ስቴት ከባህር ዳር፣ በሪል ስቴት ዘርፍ የቀደመ ሪል ስቴት ነው። አካፑልኮ ሪል ስቴት ይመቻል። 50 ሺህ ብር እናመሰግናለን፣ እናመሰግናለን። እንቀጥላለን። ሌሎች ድጋፎች እስከሚመጡ ራት እየተስተናገዳችሁ ሌሎች መርሃ ግብሮችን እናስቀጥላለን። የአማራ ሚዲያ ኮርፖሬሽን በቀጥታ ስርጭት ይህንን መርሃ ግብር እያስተናገደ ነው። የምስጋና የመዝጊያ መልእክት እንደሚተላለፍ መረጃ ስላለን፣ ቀደም ሲልም ስለገለጽን፣ ከዳይሬክተሮቻችን ጋር፣ ከቀጥታ ስርጭት ዳይሬክተሮቻችን ጋር፣ ከስርጭት ባለሙያዎቻችን ጋር እየተነጋገርን የምስጋና መልእክቱን እናስተላልፋለን። አቶ ደሳለኝ ጣሰው አስረስ የምዕራብ ጎንደር ዞን ዋና አስተዳዳሪ ከገንደ ውሃ የምዕራብ ጎንደር ዞን አስተዳዳሪ ናቸው። ገንደ ውሃ ቅድም በጣም ታላቅ ብር ሰጥቷል። አሁን ደግሞ በግል የወር ደሞዛቸውን 13 ሺህ ብር ድጋፍ አድርገዋል። አመስግኑልን፣ አመስግኑልን። አዎ፣ አሁን ደግሞ ገዝፏል፣ ገዝፏል። ዝግጁ ናችሁ ለማዳመጥ? የማዕከላዊ ጎንደር ዞን አስተዳደር ወረዳዎቹን በመወከል ከጎንደር ማዕከላዊ ጎንደር ዞን አስተዳደርና ወረዳዎች ከተሞቹንም በመጨመር 2 ሚሊዮን ብር፣ 2 ሚሊዮን ብር ማዕከላዊ ጎንደር እናመሰግናለን። አቶ መርሃ ጽድቅ የክልላችን ርዕሰ መስተዳድር የሕግ አማካሪ ጥቂት ነገር ሊሉን ነው። የቀጥታ ስርጭት ላይ ለአድማጭ ተመልካቾቻችን መልእክት ያስተላልፋሉ። ለርዕሰ መስተዳድራችን የሕግ አማካሪ ለአቶ መርሃ ጽድቅ ሞቅ ያለ ክብር በመስጠት ወደ መድረክ እንድትጋብዙልኝ እጠይቃለሁ። ጎንደር፣ ፋሲል፣ አማራ፣ ኢትዮጵያ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እንደምን አመሻችሁ ፋሲሎች፣ እንደምን አመሻችሁ ፋሲሎች። አዳምጡኝ። ቀጥሎ የምለውን ትላላችሁ። ቀጥሎ የምለውን ትላላችሁ። እኛ የመንግስቱ ወርቁ ልጆች ነን በሉ። መንግስቱ ወርቁን ታውቁታላችሁ? የማጠቢያው ልጅ መንግስቱ ወርቁ የሶስተኛው የአፍሪካ ዋንጫ ባለቤት ነው።
በድጋሚ የምለውን ትላላችሁ፣ እኛ የመንግስቱ ወርቁ ልጆች ነን። የማጠቢያው ፍሬ የመንግስቱ ወርቁ ልጆች ነን። እኛ የይድነቃቸው ተሰማ ልጆች ነን። ፋሲል ዛሬ ብቻ አይደለም ያሸነፈው፣ እንዲሸነፍ ስለተገደደ ብቻ ነው። ምናልባትም ከጥቂት ዓመታት በፊት ዋንጫውን ሊወስድ ተቃርቦ ነበር። ከዓመት ወይም ከ2 ዓመት በፊት እንዴት እንደተወሰደበት ሁላችሁም ታውቃላችሁ። ዛሬ ግን በነፃነት አየር ሁላችንንም አኩርታችሁናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እኔ ብዙ ገንዘብ የለኝም። ጠንካራ መልእክት ለማስተላለፍ ብቻ ነው ወደ መድረክ የወጣሁት። ያም ሆኖ እንዲሁ አልሄድም። 500 ሚሊዮን ሳይሆን 5 ሚሊዮን ሳይሆን 500 ሺህ ብር ሳይሆን 5,000 ብር ሳይሆን 500 ብር አሁን ልሰጣችሁ ነው። ልዩነቱ የዱቤ ስጦታ አለመሆኑ ነው። አመሰግናለሁ። እንኳን ደስ ያለን።
በቀጥታ ነው የሚከፍሉት እሳቸው እዚሁ ቀጥታ ቃል አይደለም። እናመሰግናቸዋለን። የህግ አማካሪውን የክልላችን ርዕሰ መስተዳድር አመስግኑልን፣ እባካቸው አመስግኑልኝ። ስጦታዎች እየመጡ ነው። እጄ ላይ የ33ኛ ክፍለ ጦር ዋና አዛዥ ኮሎኔል ደስታ ተመስገን አሁን በቀጥታ ለአቶ ብርሃኑ ጣዕም ያለው በመደወል በስልክ ከሰሜን ግንባር ከሽሬ 10,000 ብር ከፋሲል ጎን ነኝ ብለዋል። የ33ኛ ክፍለ ጦር የጀግናው መከላከያ ሰራዊታችን ዋና አዛዥ ኮሎኔል ደስታ ተመስገን 10,000 ብር እናመሰግናለን። ኮሎኔል በአምላኩ የአሁኑ የክልሉ ሚሊሻ አዛዥ፣ የቀድሞ የ24ኛ ክፍለ ጦር አዛዥ በነበሩበት ወቅት የፋሲል አጋዥ በመሆን እየሰሩ ቆይተዋል። አሁንም ፋሲልን ከመሰረቱበት ጊዜ ጀምሮ እየደገፉ ነው የቆዩት። ኮሎኔል በአምላኩ አሁንም 20,000 ብር ድጋፍ አድርገዋል። እናመሰግናለን። አመስግኑልን፣ አመስግኑልን። እንቀጥላለን። የአማራ ክልል ግብርና ቢሮ በግብርናው ዘርፍ በተለይ አሁን ክረምቱ እየመጣ ነው። የሰብሉም የአዝመራውም የአረንጓዴ ልማቱም ስራ ተጠናክሮ እየቀጠለ ነው። የክልላችን ግብርና ቢሮ ዘርፈ ብዙ ስራዎቹን እያከናወነ ካለበት ጎን ለጎን ፋሲል የኔ ነው በሚል 300,000 ብር፣ 300,000 ብር ግብርና ቢሮ እናመሰግናለን። እሱብ waterproof እና ግራናይት ስራዎች አዲስ አበባ፣ እሱብ waterproof እና ግራናይት ስራዎች አዲስ አበባ 10,000 ብር አመስግኑልን። 10,000 ብር። ቀደም ሲል የገለጽኩላችሁ የፊታችን ማክሰኞ ከግንቦት 24 ጀምሮ ከ9 ሰዓት ጀምሮ የንጉስ ራት በአጼ ፋሲል ቤተ መንግስት ተዘጋጅቷል። እሱን ደግሜ እገልጻለሁ። ካሳሁን ወረታ አስመጪና ላኪ 200,000 ብር፣ 200,000 ብር፣ 200,000 ነው። ሞቅ ያለ ጭብጨባ ለግሱልን። ካሳሁን ወረታ አስመጪ እናመሰግናለን። በራስ ማዕረግ በጎንደር ፋሲለደስ ቤተ መንግስት 1,000 ብርን በመክፈል እራት ታደሙ። በደጃዝማች ማዕረግ ከ75,000 እስከ 99,000፣ በፊት አውራሪ ማዕረግ ከ50 እስከ 74,000፣ በቀኝ አዝማች ማዕረግ ከ30 እስከ 49,000፣ በግራ አዝማች ማዕረግ ከ20 እስከ 29,000፣ በባላምባራስ ማዕረግ ከ5 እስከ 19,000 ብር እራት እንድትታደሙ እየጋበዝን በቀጥታ ስርጭት ተሳታፊዎችን እዚህ ያላችሁትንም በማመስገን ድጋፉ ይቀጥላል። በስልክም በ text ም እዚህ በአካልም ስላለ ከዛ በፊት ግን በምስጋና መልእክት እንዲያስተላልፉልን ክቡር ዶክተር ፈንታ ማንደፍሮ የአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድርን ለምስጋና መልእክት በክብር ወደ መድረክ ጋብዛለሁ። ሞቅ ባለ ጭብጨባ ሸኙልኝ። ዝግጅቱ ይቀጥላል። የቃል መግባት ስነ ስርዓቱ በስልክም በአካልም ክቡር ዶክተር ፈንታ ማንደፍሮ የክልላችን ምክትል ርዕሰ መስተዳድር የምስጋና መልእክት እንዲያቀርቡ ለእስካሁኑ ልጋብዛቸው ነው። በክብር ሸኙልኝ።
እንደምን አመሻችሁ።
ክብርት ወይዘሮ ወርቀሰሙ ማሞ የአማራ ክልል ምክር ቤት ዋና አፈ ጉባኤ፣ ክቡር የዚህ ምሽት ዋና ሰብሳቢና አስተናጋጅ የሆነው የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ፣ የስፖርቱን ቤተሰብ የሰበሰበው የክልላችን ተቋም አቶ ባዘዘው ጫኔ የስፖርት ኮሚሽን ኮሚሽነር፣ ክቡራን የክልሉ ከፍተኛ አመራሮች፣ የተከበራችሁ የሃይማኖት አባቶች በየማዕረጋችሁ፣ የተከበራችሁ ባለሀብቶች፣ የባህር ዳር ከተማ ነዋሪዎች፣ የፋሲል ደጋፊዎች፣ የበዓሉ ዋና ሙሽራዎች የሆናችሁ የፋሲል ከነማ ቡድን አባላት በሙሉ እስከ አሰልጣኛቸው፣ ክቡራንና ክቡራት፣ ዛሬ በጣም ደስ የሚል ምሽት እያሳለፍን እንገኛለን። በዚህ ምሽት ስሜታችን ስንገልጽ ብዙ የምንማርባቸው ቁልፍ መልእክቶች እንዳሉ እንረዳለን። በመጀመሪያ የአማራ ሕዝብ በስብራቶቹ ውስጥ ሆኖም ማሸነፍ እንደሚችል ለኢትዮጵያውያን የማሸነፍ ተምሳሌት፣ ኢትዮጵያውያንን ወንድሞቹን በአንድ ላይ በመያዝ ኢትዮጵያ እንደ ሀገር የክልሉ ሕዝብም በተለያዩ ችግሮች በተደቀኑበት ወቅትም ቢሆን ማሸነፍ ባህላችን ስለሆነ እኛ ኢትዮጵያውያን የማሸነፍ ባህልን አባቶቻችንና እናቶቻችን እንደሚሉት በወጀብና በአውሎ ነፋስ መካከል መንገድ አለ እንዲሉ ወጀብና አውሎ ነፋስ ቢሆንም በዚህ መንገድ ውስጥም ማሸነፍን ተምረናል። ስለዚህ መጪው ፈተናዎቻችን ሁሉ እጅጉን ቢበረቱ ከኛ በላይ እንዳልሆኑ፣ ከኛ ከኢትዮጵያውያን በላይ እንዳልሆኑ እንማራለን። ሁለተኛው ታላቁ ነገር የፋሲል ከነማ የቡድኑ ስሪት የኢትዮጵያ ስሪት ነው። በባለፈውም እንደተባለው ትንሿ ኢትዮጵያ ነው። ስለዚህ እኛ ኢትዮጵያውያን አንድ ስንሆን፣ በአንድ ላይ ስንሰራ ብዙ እንደምንማር፣ ማሸነፍ በእጃችን እንደሆነ ተምረንበታል። ስለዚህ በዛሬው ምሽት ላይ የአማራ ክልል ሕዝብ በየቦታው በየዞኖች ያሉት የቢሮ ኃላፊዎች፣ የተቋማት ኃላፊዎች፣ የመንግስት ተቋማት፣ የልማት ድርጅቶች፣ የፖለቲካ ድርጅቶች በአንድ ላይ እጃቸውን የዘረጉት አንድ ስንሆን የማንወጣው ዳገት የማንሻገረው ድልድይ እንደሌለ በተምሳሌትነት ለማስተማር ነው። ስለዚህ በዓሉን በስፖርታዊ በዓል ብቻ አይደለም። ስፖርት በመሰረቱ ፍቅር፣ አንድነት፣ ህብረት፣ መከባበር፣ ነጻነት፣ ጨዋነት ነው። ከዚህ ሂደት ተምረን በቀጣይም እኛ የክልሉ ህዝቦች፣ እኛ መላ ኢትዮጵያውያን አንድ በመሆን በሀገራችን ላይ ፈተና ለመደቀን የሚሞክሩትን ኃይሎች የውስጥም ሆነ የውጭ በአንድ ላይ በመመከት፣ በአንድ ላይ በመቆም እኛ ኢትዮጵያውያን እንደ ምስማር ሲመቱን እንጠብቃለንና ብንወዛወዝ ማሸነፍ እንደማይችሉ በመቼውም ጊዜ አሳይተናል። አሁን በአንድ እስካሁን ያየናቸው የውስጥም የውጭም ጠላቶች የመበርታት ሌላ ምንም መንስኤ የለውም። የእኛን አንድነት በማወዛወዝ ለማደፍረስ የሞከሩት ብቻ ነው። አንድ ስንሆን ሳንናገር እንደመጣለን። ስንለያይ ብንጮህ እንኳን የሚሰማን የለም። ስለዚህ ኢትዮጵያውያን በሙሉ በሀገሪቱ በየትኛውም ቦታ ያላችሁ ከዚህ አንድነት በዓል ፋሲል በኢትዮጵያ ተወዳድሮ አሸነፈ። አሸንፎ በአፍሪካ መድረክ ሊወዳደር ነው። ስለዚህ እኛ ኢትዮጵያውያን በሀገራችን ውስጥ ከተጓተትን በአፍሪካ መድረክ በዓለም መድረክም መወዳደር የምንችልባቸውን እድሎችን እናሳልፋለን። አንድ ሁነን በጨዋነት ውድድርን አክብረን መሸነፍና ማሸነፍን አስተምረን ተምረን ከቀጠልን በዓለም ደረጃ በአፍሪካ ደረጃም መወዳደር እንደምንችል የፋሲል ድል እጥፍ ድርብ ነው። ስለዚህ የተወደዳችሁ ክቡራንና ክቡራት የፋሲል ቡድን አባላትና ደጋፊዎች አንድ እንድንሆን ስላደረጋችሁን እጅጉን እናመሰግናችኋለን። በቀጣይም ድላችንን በአንድነት የድል ጽዋ ተምሳሌት የሆነውን ዋንጫ በአንድ ላይ የድላችን ጽዋ አድርገን የኢትዮጵያ የነጻነት ተምሳሌት አድርገን በአፍሪካ መድረክ ላይም አኩሪ የሆነ ውጤት እንደምታስመዘግቡ አምናለሁኝ። ክቡራንና ክቡራት ባለሀብቶች፣ የመንግስት ኃላፊዎች ያደረጋችሁት ድጋፍ እጅጉን እናመሰግናለን። በክለቡ ስም በክልሉ መንግስት ስም እናመሰግናለን። የዳሽን ቢራ በተለይ ክለቡ ከዚህ እንዲደርስ ከመጀመሪያው ጀምሮ ያላሰለሰ ጥረት አድርጓልና ዛሬም ቢሆን ትልቅ ድጋፍ አድርጓል። በቀጣይ የሚያደርጋን ሌሎች ባለሀብቶችም ተቋማትም ድርጅቶችም የጀመራችሁትን ድጋፍ እንድታስቀጥሉ እየጠየቅኩ ላደረጋችሁት ድጋፍ እጅግ እናመሰግናለን። ያልተከሉት ዛፍ ያልኮተኮቱት ዛፍ ፍሬ አይለቅሙም፣ ስሙም ወፍ ዘራሽ ነው። ስለዚህ ድላችንን ዘርተን ኮትኩተን አርመን አሳድገን በጋራ ፍሬውን እንድንበላ በቀጣይም ስፖርትን በመደገፍ እንዲህ የአንድነትና የደስታ ጽዋ ባንድ ላይ እንድናነሳ በቀጣይም ሌሎችንም ክለቦች የፋሲልን ብቻ ሳይሆን በየአካባቢ ያሉ ክለቦችንም በመደገፍ በሀገራችን የስፖርት የውድድር መስክ ውስጥ ክልሉ ከፍ ብሎ ቅድም የተከበሩ ክቡር ኮሚሽነሩ እንደተናገሩት በ9 የውድድር አይነቶች አንደኛ የወጣ ክልል ነው። በቀጣይም ይሄን እንዲያስጠብቅ አደራ እያልን እጅግ አድርገን እናመሰግናለን። የተሳካ እንደነበረ ሁላችንም ያየነው ነው። የባህር ዳር ከተማ ላደረገልን እጅግ የልግስና ተምሳሌት የሆነ ማዕዱን እጅግ አድርገን እናመሰግናለን። ሁላችሁም በቀጣዩ በአንድነት ወደፊት የድል ጽዋችንን ለሀገራችን ትንሳኤ አድርገን ከፍ እናደርጋለን። አመሰግናለሁ።
ክቡር ዶክተር ፈንታ ማንደፍሮ እናመሰግናለን ምስጋና ስላቀረቡልን። በጣም በጣም በፍጥነት ማስተላለፍ ፈልጋለሁ። አቶ ማሬ በሬ የማዕከላዊ ጎንደር ዞን ፍትህ መምሪያ ኃላፊ አቶ ማሬ በሬ 24,000 ብር በመደገፍ ደስታቸውን ገልጸውልናል። እናመሰግናለን። አቶ ኤፍሬም ወርቁ ከቋራ ወረዳ ዋና አስተዳዳሪ ናቸው። የወር ደሞዛቸውን 5,000 ብር ከወር ደሞዛቸው 5,000 ብር ደግፈዋል። አቶ መለሰ ዳምጤ የአማራ ክልል የመሬት አስተዳደርና አጠቃቀም ምክትል ቢሮ ኃላፊ የወር ደሞዜን ደስ ስላለኝ ለፋሲል ሰጥቻለሁ ብለዋል። አቶ ታከለ ሙጬ የጎንደር ቀበሌ 18 5,000 ብር አመስግኑልን፣ ለሁሉም አመስግኑልን። ሌሎችንም በተከታታይ መግለጽ እንቀጥላለን። አቶ ካሳሁን እውነቴ አስመጪ በሚል ይስተካከል። ቀደም ሲል ወረታ ያልናቸው አቶ ካሳሁን እውነቴ አስመጪ ናቸው። 200,000 ብር። አሁን አንድ ልዩ ስጦታ አለ። በሚደንቅ ሁኔታ ፋሲል ከነማ ውስጥ የሚጫወተው ተጫዋች ሳሙኤል ዮሐንስ ያደገበትን የህፃናት ማሳደጊያ እጅግ ልብ በሚነካ ሁኔታ በመጣ ሰዓት ጎብኝቶ የተኛበትን አልጋ፣ ያደገበትን ቦታ፣ የተጫወተበትን ሜዳ አይቶ ከልጆቹ ጋር ፍቅርን አሳልፎ የፋሲል ከነማም እንደ ክለብ ይሄንን የባህር ዳር የህፃናት ማሳደጊያ ከ75 ሺህ ብር በላይ አካባቢ ነው በደረሰኝ መረጃ ድጋፍ አድርጎ አይዟችሁ ብሎ ህፃናቱን ደግፎ ነው ሄደው። በተሟላ ደረጃ ህፃናቶቹን መንከባከብ እንዲችል ፋሲል ከጎናችን አምባሳደራችን ስለሆነ እናመሰግናለን ብለዋል። ለዚህ ምስጋና ደግሞ ለአሰልጣኝ ስዩም ከበደ በክለቡ ስም የሚሰጥ ከባህር ዳር ህፃናት መርጃ ማዕከል የተዘጋጀ ስጦታ በመምህር ሰላም አሰግድ በረደድ እዚህ መድረክ ላይ ይቀርባል። ኮቻችን ስዩም ከበደን በታላቅ ክብር ሸኙልኝ። ስጦታው ደግሞ ምን እንደሆነ እንገልጻለን። መድረክ ላይ ይሰጡልናል። አሰልጣኛችን ስዩም ከበደ በክብር ወደዚህ ይመጣሉ። መምህራችን ሰለሞን መምህረ ሰላም አሰግድ በረደድ ወደ መድረክ ከህፃናቶቹ ጋር በክብር ይመጣሉ። ፋሲል ከነማ እጅግ እጅግ በማህበራዊ ኃላፊነት ውስጥ ቀድሞ በመገኘት የተጫዋች ሳሙኤል ዮሐንስ እድገትና የኳስ መጀመሪያውን ቦታ በመጎብኘት በህፃናቶቹ ስም ላደረጋችሁት ፋሲሎች ክብር ይገባቸዋል፣ ክብር ይገባቸዋል። እናንተ የኳስ ንጉስ ብቻ አይደላችሁም፣ የሰብአዊ መብትም ንጉስ ናችሁ። የሰብአዊ ክብር ንጉስ ናችሁ። ሰብአዊነት የገባችሁ ናችሁና ላደረጋችሁት ድጋፍ ህፃናት ማሳደጊያው ይሄንን ስጦታ እያበረከተ ነው። ቢከፈትና ቢታይ መልካም ነው። ምንድነው ህፃናት ማሳደጊያው? ህፃናቶቹ እዚህ እየሰጡ ነው። ስለዚህ በሚገርም ሁኔታ የባህር ዳር ከተማ ህፃናት መርጃ ማዕከል ይህንን ስጦታ ሲያበረክቱ ህፃናቶቹና የፋሲል ከነማን ፎቶ የያዘ ነው። ጎብኝታችሁ ላደረጋችሁት ድጋፍ ለፋሲሎች ክብር ይገባችኋል። አሰልጣኝ ስዩም ከበደ ፋሲሎችን በመወከል ደጋፊዎችን፣ ተጫዋቾችን በተጫዋች ሳሙኤል ዮሐንስ ስም ይህ ስጦታ በፋሲል ስም ተበርክቷል። እናመሰግናለን፣ እናመሰግናለን። ሳሙኤል ዮሐንስ ያደገበትን የህፃናት ማሳደጊያ በክብር በመጎብኘት ተጫዋቾቹን ማስተባበሩ በማምጣት ተጫዋቾቹ ቆመው በክብር እየተቀበሉ ነው። አክብሩልን፣ አክብሩልን። እነዚህ ሰብአዊነት የሚገባቸው ስፖርት የፍቅር፣ የአንድነት፣ የመረዳዳት፣ የአብሮነት፣ የመቻቻል፣ የበጎነት መገለጫ፣ የአማራነት ክብርና ኩራት መገለጫ፣ የኢትዮጵያዊነት የህብረትና የአንድነት ምልክት ፋሲል በሚደንቅ ሁኔታ ነገ ከነገ ወዲያ ጎንደር ላይ አቧራው ይጨሳል። የሚገርም ጉጉት ነው ያለው ጎንደር ላይ። በራስ ማዕረግ 100,000 ብርና ከዚያ በላይ እራት ብሉ። በራስ ማዕረግ በአፄ ፋሲል ቤተ መንግስት፣ በደጃዝማች ማዕረግ ከ75,000 እስከ 99,000፣ በፊት አውራሪ ማዕረግ ከ50,000 እስከ 74,000፣ በቀኝ አዝማች ማዕረግ ከ30,000 እስከ 49,000፣ በግራ አዝማች ማዕረግ ከ20,000 እስከ 29,000፣ በባላምባራስ ማዕረግ ከ5,000 እስከ 19,000 ብር ድረስ እራት እንድትበሉ እንጋብዛለን። እስካሁን ድረስ ጠቅለል ያለ ለጊዜው የተደመረ ነው 31 ሚሊዮን 651 ሺህ ብር። ይሄ ጊዜያዊ ድምር ነው። 31 ሚሊዮን 650 ሺህ ብር። እስቲ ጭብጨባ ያስፈልጋል፣ ጭብጨባ ያስፈልጋል። ባንዲራት ምሽት በቀላል የምስጋና ምሽት ለፋሲል፣ ለአማራ ኩራት፣ ለአማራ ሕዝቦች ኩራት፣ ለኢትዮጵያ የአንድነት ምልክት ለጎንደር ፋሲል በምስጋና ይሄንን አበርክተናል። እናመሰግናለን።
በድጋሚ እንደምን አምሽታችኋል ክቡራትና ክቡራን ተመልካቾቻችን። የፋሲል ከነማ የገቢ ማሰባሰቢያ ዝግጅት እንዲሁም ደግሞ የዋንጫ አቀባበል ስነ ስርዓት ከባህር ዳር ብሉ ናይል አቫንቲ ሆቴል በቀጥታ ወደ እናንተ እየደረሰ ቆይታ አድርጓል። እንግዲህ በዛሬው ቆይታም የክልሉ ከፍተኛ ባለስልጣናት እንዲሁም ደግሞ ጥሪ የተደረገላቸው እንግዶች፣ ከዛ ውጭም የፋሲል ከነማ ደጋፊዎች፣ የባህር ዳር ከነማ ደጋፊዎች እዚሁ ብሉ ናይል ሪዞርት ሆቴል ተገኝተው የተለያዩ ድጋፎች ሲደረጉ አምሽቷል። መሌ እንግዲህ በርካታ ድርጅቶች፣ በርካታ ግለሰቦች ከ5 ሚሊዮን እስከ 200 ብር ድረስ ባለው ደረጃ ዛሬ እንግዲህ በገቢ ማሰባሰቢያ ዝግጅቱ የተሰጡ ብሮች ነበሩ።
አዎ፣ የመንግስት ተቋማት፣ የግል ባለሀብቶች እንዲሁም ደግሞ ግለሰቦች በግለሰብ ደረጃ የልማት ድርጅቶች ናቸው እና በጥቅሉ ከ31 ሚሊዮን ብር በላይ ነው የተሰበሰበው በዚህ በብሉ ናይል አቫንቲ ሪዞርት በተደረገው የገቢ ማሰባሰቢያና የራት ግብዣ ስነስርዓት ላይ። አጠቃላይ እንግዲህ የአዲስ አበባውን ቴሌቶን ጨምሮ ማለት ነው፣ በባህር ዳሩ ጭምር 200 ሚሊዮን ብር በላይ ፋሲል ከነማ ቃል ተገብቶለታል ማለት ነው። ፋሲል ከነማ ላቀዳቸው ስራዎች መሰረት የሚጥል፣ ወደፊትም ለማሰባሰብ ወዳሰባቸው ስራዎች የሚያነሳሳ አይነት ተግባር ነው የተመለከትነው።
አዎ፣ እንግዲህ በዛሬው ዝግጅት ደመቅ ያለ ዝግጅት ነበረ። በተለይም ደግሞ በመዝጊያው እንደተመለከትነው እንዳዳመጥነውም የክልሉ ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ በተለይም ደግሞ የፋሲል ከነማ አሸናፊነት በስብራቶች ውስጥ ሆኖ ማሸነፍ እንደሚቻል የሚያሳይ ተምሳሌት ነው፣ የኢትዮጵያውያንን የጀግንነት ታሪክ የሚዘከርበት አይነት ድል ነው ሲሉም ገልጸውታል። የፋሲል ከነማ ተጫዋቾችም እንግዲህ በዛሬው ዝግጅት በተለይም ደግሞ ከክለብ ደጋፊዎች፣ ከአማራ ክልል አጠቃላይ ግብዣ ከተደረገላቸው እንግዶች ጋር ትውውቅ አድርጓል። የዋንጫ አቀባበል ስነ ስርዓቱም ነበረ በዛሬው ዝግጅት።
አዎ፣ በአጠቃላይ ዛሬ ላይ በነበረው ስነ ስርዓት ላይ ከጠዋት ጀምሮ በነበረው የአቀባበል እንዲሁ የደስታ መግለጫ፣ የደጋፊዎች አቀባበል ጀምሮ ዛሬ ከራት ግብዣ ባለፈ በተገባው ቃል እንግዲህ በአብቆተ ቀጣይ ወደ ጸደይ ባንክ ያድጋል ተብሎ የሚጠበቀው 5 ሚሊዮን ብር ከፍተኛው ድጋፍ እሱ ነው። በግለሰብ ደረጃ ግን ጎንደር ሀሊድ የተባለ ግለሰብም 3 ሚሊዮን ብር የሰጠበት አጋጣሚ አለ። የክልሉ ስፖርት ኮሚሽን 1.5 ሚሊዮን፣ ምክር ቤቱ የክልሉ የአማራ ክልል 1 ሚሊዮን፣ የዞን መስተዳድሮች ደግሞ እንዲሁ በሚሊዮኖች የሚቆጠሩ ገንዘቦችን ሰጥተዋልና አጠቃላይ አዲስ አበባ ላይ በነበረው እንደ ኢትዮጵያ እዚህ ላይ ደግሞ እንደ ክልል ሁሉም ዞኖች በሚባል ደረጃ የተሳተፉበት የሁሉም ሕዝብ ስኬት እንደሆነ ያየንበት ነበር።
አዎ፣ በዞን ደረጃ ዋግምራ ብሔረሰብ አስተዳደር ዞን ከወረዶች ጋር በጋራ በመሆን 600 ሺህ ብር እንግዲህ በዛሬው ዝግጅት ቃል ገብቷል። ምዕራብ ጎንደርም እንደዚሁ 800 ሺህ ብር ቃል የተገቡ ብሮች ናቸው። በነገራችን ላይ አዲስ አበባ ላይ በነበረው ዝግጅት ከ170 ሚሊዮን ብር በላይ ነው ቃል የተገባው። ባህር ዳር ላይ ደግሞ በዛሬው ዝግጅት 31 ሚሊዮን 500 ሺህ ብር ያክል እንግዲህ ቃል ተገብቷል። በአጠቃላይ የፋሲል ከነማ በተለይም ደግሞ አዲስ አበባ ላይ የነበረው ዝግጅት ስፖርት ለኢትዮጵያ ህብረት በሚል መርህ ከ1 ቢሊዮን ብር እቅድ ነበረ። አሁን ወደ 200 ሺህ ብር ተጠግቷል። በቀጣይ ቀናት ደግሞ ጎንደር ላይ የአቀባበል ስነ ስርዓቱ ይቀጥላል። የገቢ ማሰባሰቢያ ዝግጅት እንዲሁም ደግሞ ይሄን የሚያግዝ የንጉስ ራት ግብዣም እንደዚሁ ጎንደር ላይ በመጪው ማክሰኞ ይካሄዳል።
አዎ፣ በነገራችን ላይ ሀሳባቸው የሚደነቅ ነው። የንጉስ ስርዓት የጥንታዊ ስርዓትን የሚያስታውስ በአንድ በኩል ትውልድን የምታስተዋውቅበት ነው። የንጉስ ስርዓት ምን ስርዓት አለው የሚለውን ነገር ለህዝቡ የምታስተዋውቅበት ነው። በዚያው ልክ ደግሞ የገቢ ማሰባሰቢያ ፕሮግራም ነው። በዚህ ፕሮግራም ላይ የደጃዝማች ማዕረግ አለ። ከ75 ሺህ ብር በላይ መክፈል የሚችል የደጃዝማች ማዕረግ የንጉስ ስርዓት ግብዣ ይደረግለታል።
አዎ፣ ከራስ ጀምሮ ነው የሚወርደው እስከ ባላምባራስ ድረስ ማለት ነው።
እስከ ባላምባራስ ይኖራል። ከዚያ ቀጥሎ እነ ፊት አውራሪ፣ ቀኝ አዝማች፣ ግራ አዝማች እያለ ይቀጥላልና ባላምባራስ የመጨረሻው ደረጃ ነው። ከ5,000 ብር በላይ መክፈል የሚችል ይኖራል። በዚህ ደረጃ እንግዲህ ማሰባሰብ ያሰቡትን እቅድ በአንድ በኩል ባህልን የነበረውን የንጉሳዊ ስርዓት የማስተዋወቅ፣ አጼዎቹ ነው ስማቸው፣ የአጼውን ስርዓት የራት ግብዣ ስርዓት የሚያስተዋውቁበት ነው። በሌላ በኩል ደግሞ የገቢ ስርዓታቸውን የገቢ የገንዘቡን የክለቡን አቅም የሚያሳድጉበት ነውና አጠቃላይ በባህር ዳርና በአዲስ አበባ 200 ሚሊዮን ብር በላይ ተሰብስቧል። በጎንደር በመዲናው ደግሞ ከዚያ በላይ እንግዲህ ብዙ ነገሮች ይጠበቃሉ ማለት ነው።
አዎ፣ በዛሬው ዝግጅት እንግዲህ ከተነሱ ጉዳዮች ሌላው የዳሽን ቢራ ጉዳይ ነው። ዳሽን ቢራ እንደሚታወቀው ከክለቡ ጋር ለ5 ዓመት ያክል በ sponsorship ነት አብሮ እየሰራ ይገኛል። አሁንም በተለይም ደግሞ በኮንፌዴሬሽን ካፕ ፋሲል ከነማ በተሳተፈባቸው ውድድሮች የተጫዋቾችን ወጪ እንደቻለ በአጠቃላይ በ5 ዓመታት ውስጥ እስካሁን ድረስ ባለው እስከ ዛሬ ድረስ ባለው 106 ሚሊዮን ብር ለክለቡ ድጋፍ ማድረጉ ተነስቷል። ለዚህም እንግዲህ በምክትል ርዕሰ መስተዳድሩ ዶክተር ፋንታ ማንደፍሮ ምስጋና የተቻረው ድርጅት ነው። በርካቶች በተለይም አሁን ላይ ፋሲል ከነማ ሻምፒዮን መሆኑን ተከትሎ በገቢ ራሱን እንዲችል ለማድረግ ስራዎች እየተሰሩ ነው። የፋሲል ከነማ በተለይም ይሄን ያዘጋጁ ኮሚቴዎችም መደነቅ ያለባቸው ናቸው። ለሌሎች ክለቦችም ምናልባትም በቀጣይ ክለቦች ራሳቸውን ችለው እንዲንቀሳቀሱ እንደዚህ አይነት ዝግጅቶችን ማዘጋጀት ይኖርባቸዋል። ቀጣይ ኮንሰርቶችም አሉ። ከዚህ ከራት ግብዣ ውጭ ባለፈ እንግዲህ ፋሲል ከነማ ከአሁን በፊት እንደምናስታውሰው ክለቡን በተለይም ደግሞ በገቢ ለመደገፍ የሩጫ ውድድሮች ይዘጋጃሉ፣ ኮንሰርቶች ይዘጋጃሉ። አሁን ደግሞ እነዚህ ነገሮች ተጠናክረው በተለይም በቀጣይ ዓመት የአፍሪካ ሻምፒዮንስ ሊግ ተሳታፊ መሆኑን አረጋግጧል። ፋሲል ከነማ ራሱን ችሎ በገቢም ደረጃ ከዛ ውጭ ደግሞ ያሰበው በጎንደር ከተማ ትልቅ ስቴዲየም የመገንባት ህልም አለ። እሱን ለማሳካት እንደዚህ አይነት የገቢ ማሰባሰቢያ ዝግጅቶች መዘጋጀታቸው መልካም ነው። ከዛ ውጭ ደግሞ ትልቁ ነበር በተለይ በተለያየ መንገድ ተጫዋቾችም ሲያነሱት የነበረው ፋሲል ከነማ የኢትዮጵያዊነት መገለጫ ነው። ከተለያዩ የኢትዮጵያ ማዕዘናት መጥተው ነው ፋሲል ከነማ ሻምፒዮን የሆነውና
የአፍሪካ ማለት ትችላለህ ከተለያዩ ሀገራት።
የአፍሪካም ነው። አሁን አፍሪካ ላይ ካሉ ታላላቅ ቡድኖች ምሳሌ የሚሆን ነው ፋሲል ከነማ። በነገራችን ላይ በደጋፊውም በተለይ ደግሞ አሁን እየሰራቸው ባሉ ጉዳዮች ማለት ነው። በቀጣይም ትልቅ ሀሳብ አለው የስፖርት አካዳሚ መገንባት። በዚህ አካዳሚ ከተለያዩ የኢትዮጵያ ክፍሎች የሚመጡ ታዳጊዎችን ክለቡን የሚጠቅሙ፣ ለሀገርም የሚጠቅሙ፣ ከዛ ባለፈ ደግሞ በተለይም ደግሞ አሁን ላይ ክለቦች ከፍተኛ ወጪ ያወጣሉ ለተጫዋች ዝውውር፣ እሱንም የሚቀርፍ ችግሩን የሚቀርፍ ሀሳብ አንስተዋል። ይህ ደግሞ ማህበረሰቡ በቀጥታ በተዘዋዋሪ የሚሳተፍበት ዝግጅቶችን በማዘጋጀት የሚደረግ ነገር ነው።
አዎ፣ የፋሲል ከነማ የፌሽታ የደስታ ጊዜ ቀጥሏል። የአማራ ሚዲያ ኮርፖሬሽን ደግሞ ከፋሲል ከነማ የከፍተኛ ሊግ ምስረታ ጀምሮ አጠቃላይ የፕሪሚየር ሊግ ተሳትፎ ጀምሮ አብሯቸው ነው። የቀጥታ ስርጭቱንም በነፃ እንግዲህ አገልግሎት እየሰጠ ይገኛል። በጎንደር በሚኖረው ስነ ስርዓት ጭምር የአማራ ሚዲያ ኮርፖሬሽን አብሮ ለተመልካቾች ለአድማጮች እያደረሰ ይገኛል። የአማራ ሚዲያ ኮርፖሬሽን የቀጥታ ስርጭት ከአቫንቲ ብሉ ናይል ሪዞርት ይህንን ይመስል ነበር። ቴዎድሮስ ኃይለ ኢየሱስና እኔ መለሰ ግዛቸው አብረናችሁ ቆይታ አድርገናል። ጤና ይስጥልን።
ሸጋዋ አላማጣውዬ ሸጋዋ ቆቦ ነው አዳሬን ሸጋዋ ካንተ ቢያገናኝ ሸጋዋ የወሰደኝ እግሬን ሸጋዋ ዞር በል ግራ ካሶ ሸጋዋ ጎረምልይበት ሸጋዋ ሰቆጣ ነው ልቤ ሸጋዋ የተነጠቁበት አይ ስላሌ ላሎ ስላሌ ላሎ ስላሌ ላሎ ስላሌ ላሎ አርባ ዙር ድጉን ዝናሩ